በወጊሾ የትወና ውድድር ላይ ለአዳዲስ ተመዝጋቢዎች አቅማችንን ችሎታችንን በውድድሩ ላይ መተን ብንገልጽ እንወዳለን። ኑ በወጊሾ መንገድ እንሂድ ያልነውንም ጥሪያችንን ሰምታችሁ አብረናችሁ ልንጓዝ እንወዳለን ላላችሁ ሁሉ አሁንም የባላገሩ ስቱዲዮ ክፍት ነው። አድራሻችንም ከግሎባል ሆቴል ፊት ለፊት በሚገኘው መዓዛ ደሳለኝ ህንፃ 14ተኛ ፎቅ ላይ ነው። ኑ በወጊሾ መንገድ እንሂድ። ለወጊሾ ወዳጆችና ተመልካቾችም የወጊሾን ዝግጅቶች ያለፉትንም የዛሬውንም በድጋሚም ያለፋችሁንም ደግሞ ለማየት ከፈለጋችሁ የባላገሩ ዩቲዩብ ቻናል ላይ ታገኟቸዋላችሁ። ወጊሾ ቀጥሏል። አብራችሁ ነው።
ወላንሳ እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወላንሳ ደጀኔ ትባላለች። ከዚሁ ከአዲስ አበባ ነው። መምህርት ነች። ድርሰቱን የጻፍሽው አንቺ ነሽ የምታቀርቢልን? በእናቷ ከቤት መጥፋት ተናዳ ወንድሞቿን የእናቷ መሄድ መንስኤ በማድረግ ወንድሞቿን ስታማረር ነው የሚያሳየው ታሪኩ። መልእክቱ ደግሞ ስለ እናት ኢትዮጵያ ፉከራም አለው። አዎ፣ ፉከራውን ደግሞ ከአባትሽ የወሰድሽው ነው እና ከቃል ግጥሞች ያጠናሻቸው ናቸው። ለ2 ደቂቃ ያህል መድረኩ ያንቺ ነው።
እማዬ እማዬ፣ ምንድን ነው ቤቱ ትርምስ ብሏል። እማ የለሽም እንዴ? እንደፈራሁት። ለምን ለምን እኔን ለምን ለምን እኔን ትተሽ ለምን ለምን እማዬ ለምን? ደስ አላችሁ አይደል? የሀሳባችሁ ሞላ፣ ደስ አላችሁ አይደል? ይኸው ይሄን አይደል የምትፈልጉት? ይሄን ባዶ ኦና ቤት ብቻችሁን ያዙና ተቀመጡ። ይሄን የምትፈልጉት። ምንም ነገር አልፈልግም። ምንም አይነት ማብራሪያ አልፈልግም። አዎ የእናንተ ንትርክ፣ የሁልጊዜ ንትርካችሁ፣ ፍጥጫና ግልምጫችሁ ምርር ቢያረጋት ጨርቋን ጥላ ብን አለች። እሄዳለሁ እኔ። አዎ ወዴት ወዴት ማለትማ ወዳለችበት ወደ እናቴ። አዎ ማንን ይዞ ጉዞ አሉ። እሷ በሌለችበት የትኛውን ህይወት ልኖረው ነው? ትናንት በጥንት ልጆቿ ታፍራና ተከብራ ያልተጦረችውን ያህል ዛሬ ወላድ መካን ሆና ቤት እንደሌለው ሰው ከቤቷ ብን ብላ ወጣች። ወትሮም እናንተ ከዛሬ ነገ ተሻሽላችሁ የእናት ፍቅሯ ገብቷችሁ ተጸጽታችሁ ትመለሳላችሁ ብዬ እንጂ እኔ ለአንድ እናቴ አንሼ አልነበረም እኮ። አዎ ዛሬ እዚህ ተቀምጬ የማንም መሳቂያና መሳለቂያ አልሆንም። ይህን ከማይ ሞቴን መጣ። ዞር በል አንተ ከፊቴ፣ አታውቀኝም ማለት ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አባቶቻችን የድሮዎቹ ለጠላት አንገት የማይመቹ ይመስሉ ነበር ሰንጋ የጣሉ የጠላት አንገት ቆርጠው ሲጥሉ እምቢ አሻፈረኝ አልሸነፍም፣ ለዛ ጠላት እጄን አልሰጥም። ዘራፍ አካኪ ዘራፍ፣ ታጠቅ ተነሳ ዝም ትላለክ፣ ቆራጡ መጥቷል ደፍሮ መሞቱ፣ አምጣ ወልዶ ያ ጀግና እናቱ ደሙ መራረው ኮስታራ ሞቱ። የማንን አገር ማን ይወራታል? የማንን እናት ያዋርዷታል? ልጆቹ አሉ ያስከብሯታል። ዘራፍ አካኪ ዘራፍ፣ በአፋፍ በገደል እስኪ ሰው ጥሩ፣ ልበ ደንዳና ሐሞተ ኩሩ፣ ሸዋን ሊወራት መጥቶ ደፋሩ፣ ቆራጥ ደገኛ ሞትን አይፈሬ አይሸነፍም አይዝም ጦሬ። ዘራፍ አካኪ ዘራፍ፣ አይጨፈቅም ያጋም ጨፈቃ፣ አይጨበጥም የነብር ጫንቃ፣ አይወረወር የእሳት አሎሎ፣ አይቆረጠም የብረት ቆሎ። እንዲህ እንዲህ ነው ጀግና ሲፋፋ አንዳንድ አቦሬ ደም እያስተፋ።
ወላንሳ ስሜትሽ ጥሩ ነው። ሰውነትሽ፣ ዓይንሽ ሁሉ ሊጫወት ሞክሯል። በተቻለ መጠን ቁጭትሽንም ንዴትሽንም በደንብ እንዲታየን ሞክረሻል። ቆንጆ ነው። አሁን በዚህ ላለው ደረጃ ቆንጆ ነው። ምን አስተማሪ ነሽ?
አማርኛ።
አማርኛ። ስንተኛ ክፍሎችን ነው የምታስተምሪ?
እስከ 8።
እስከ 8። ድራማ ታሰሪያቸዋለሽ ተማሪዎችሽን?
አልፎ አልፎ።
አይደል?
ጥሩ እኮ ነው። አንቺ ብቻ ሳትሆኚ ልጆቹም ወደዚህ ሙያ ቀስ ቀስ እያሉ እንዲያውቁ እንዲወዱ ማድረግ እና ጥሩ ነው የሰራሽው። እንደ አስተያየት ምንድነው ወንድሞችሽ የቱ ጋ ናቸው በደንብ ማየት አለብን፣ መለየት አለብን። ሁለተኛ stage ላይ ያለ ምክንያት እንቅስቃሴ ጥሩ አይደለም። በተለይ ደግሞ ስታወሪ፣ dialogue ስታወሪ ምክንያት ሳይኖርሽ ስትንቀሳቀሺ ይኸውልሽ እና እንደዚህ ሆኖ እንዴት እንደሚረብሽ አየሽው። Stage ላይ ከሆንሽ በስነ ስርዓት አንድ ቦታ ቆመሽ ነው መስራት ያለብሽ። ቆሞ መስራት ያለበት ቦታ ማለት ነው። ያለ ምክንያት ያለ እንቅስቃሴ ያወራሽውንም ቃለ ተውኔት እንዳንሰማ ይረብሸናል፣ እይታችንም ይረበሻል። ስለዚህ ቆም ብለሽ nervous እንደሆንሽ አውቃለሁኝ፣ ያ ስሜት እንዳለ አውቃለሁ። ግን እሱን መቆጣጠር እኮ ነው ለሚቀጥለው። አሁን በዚህኛው በቂ ነው የሰራሽውም ያጠናሽውም ነገር አሁን ላለን ደረጃ በቂ ነው ብዬ አስባለሁ። ግን ከሚቀጥለው ጀምሮ እያንዳንዷን ነገር ማየት ስለምንጀምር ለሚቀጥለው ስትዘጋጂ እነዚህን ነገሮች አይምሮሽ ውስጥ ክተቻቸው። ቆንጆ ነው። በእኔ በኩል ጥሩ ነው።
አሁን ልክ ስትገቢ ቤቱ ተበረቃቅሶ አገኘሽው፣ አየሽው። ከዛ እናትሽን ትጣሪያለሽ። እናትሽን ስትጣሪም እዛው መሬት ላይ ከወዳደቁ እቃዎች ጋር አይደለም የምትፈልጊያቸው እኮ እናትሽን፣ ወይ ሌላ ክፍል ገብተዋል ወይ ደግሞ ወደ በር ወጥተዋል ማለት ነው። እነዚህን ነገሮች አእምሮሽ ውስጥ መጨረስ አለብሽ ስትመጪ ማለት ነው። አእምሮሽ ውስጥ እናቴ የቱ ጋር ልትሆን ትችላለች። ተጣራሽ፣ ተጣርተሽ ስታጫቸው ነው እናቴስ እናቴስ ብለሽ የምትፈልጊው አይደል? ከዛ ደግሞ ወዲያው ወደ ልቅሶ ገባሽ። አትግቢ እንደሱ። ስሜቱ ራሱ ይምራሽ። አንቺ አትሂጂ፣ ስሜቱ ይምራሽ። እነዚህን አስተካኪ። ሌላው ነገር ጥሩ ነው።
እንግዲህ እነዚህን comment ኦች፣ ሀሳቦች በደንብ ያዣቸው። አስተያየቶች ናቸው፣ የሚጠቅሙ ናቸው። ሁሉንም እቀበላቸዋለሁ። እኔም የማስባቸው ናቸው። እንደገና የስሜት ለውጥ በሚኖርበት ጊዜ አሁን አንቺ ፉከራውን ነው በዋናነት ያዝሽዋል። አእምሮሽ ስራ ያለው እና ስትገቢ ጀምሮ ለመፎከር ተዘጋጅተሽ ነው የገባሽው። ያስታውቃል ፊትሽ ላይ። ስትገቢ አሁን normally ዝም ብለሽ ገብተሽ ተነጋግረሽ ከዛ እያደገ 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 ወደዛ መሄድ አለበት እንጂ ገና ስትገቢ ጀምሮ ስሜትሽ ሁሉ እዛ ላይ መታየት የለበትም። እነሱን አድርጊ። የተሰጠሽን ሀሳብ ውሰጂ። በብዙ አስተያየት ለዚህኛው ዙር አልፈሻል። በሚቀጥለው እነዚህን አሻሽለሽ ተመልሰሽ እንገናኝ።
ሀና ሰላም ነው?
አቤት። አለሁ፣ እግዚአብሔር ይመስገን።
ሀና ነጋሽ ትባላለች። የምትሰራልን ነገር ምንድን ነው? ወንድሟ ዩኒቨርሲቲ ተማሪ እንዲሆን እሱ እንዲያልፍለት ራሷን መስዋዕት የምታደርግ በጣም ጥሩ እህት፣ ቆንጆ አድርገሽ።
ውዬማ፣ አይ በቃ ስመጣ ጨርሰዋለሁ። አረሳሁትም እኮ ልጨርሰው ብዬ ነው። ግድ የለም እሺ፣ ስጭኝና እሺ። የሰማሁት አሉባልታ አይደለም፣ እውነት ነው። ባኑ ምን እየሰራ ነው? ምን እያደረግክ ነው? ይህ ከለኛ ይገባናል። ምንም ምላሽ አልፈልግም ካንተ። ለአንተ ብላ አንገቷን ደፍታ ትምህርቷን አቁማ ቤተሰቦቿን መከራ ተሸክማ የምትኖር እህት ይሄ ይገባታል። ከራሴ በላይ ነበር የማምን። ለዚያም ነው የሰዎችን ወሬ ሳልሰማ የቀረሁት። አዎ ጠይቄ ነበር። ምላሽ ግን ምን ሆነ? ጓደኞቼ ናቸው ልታደጋቸው፣ ምክንያቱም ወደው የገቡበት አይደለም አልከኝ። ዛሬም ግን አንተን ተመለከትኩት እዚህ ጥግ ላይ። ከማን ነው የምትደበቀው? ከኛ ወይስ ከራስ? እዚህ ጥግ ቆሞ ማጨስ፣ ሌላም ሌላን ነገር መጠቀም። ቁጭ ብለን አውርተናል እኮ ከዚህ በፊት። አንተም ሄደህ ተቀላቀልካቸው። እኔ አይኗን ማየት አልችልም። አንተም እንደለመድክ እንግዲህ ግባና ዘባርቅ።
እንዴት አገኛችሁት?
አቅም እንዳላት የሚያሳይ ነገር አለ። እኔ ያየሁት ነገር ምንድን ነው? ከመጀመሪያው ጀምሮ ስሜቱ የጀመረበት ስሜት እስከ መጨረሻው ሄደ አይደል? ከመጀመሪያ ጀምሮ ልታለቅስ አትችልም። አየችው፣ ደነገጠች፣ ከዛ በጣም አዘነች። ከዛ ቁጣ ሊኖረው ይችላል፣ ብስጭት ሊኖረው ይችላል፣ ተስፋ መቁረጥ ሊኖረው ይችላል አይደል? ግን ከመጀመሪያው ጀምሮ አንድ አይነት ስሜት መጣ። ሁለተኛ ነገር ድምፅሽ በጣም ጥሩ ድምፅ እንዳለሽ ያስታውቃል ሲወጣ፣ ግን ብዙ ወርደሽ ነው የምትሰሪው።
ሀና ጥሩ ነው ብዬ ጀምራለሁ፣ ግን የምጀምረው
ነገር ሊያመጣ ነው። አየሽ፣
መድረክ ላይ መምጣትሽ፣ መሞከርሽ፣ ማሰብሽ በራሱ ጥሩ ነው። አሁን አንቺ ባሳየሽን ነገር ላይ በጣም ትንሽ የሆነች ታሪክ አይቻለሁ እና ብዙ ለቅሶ አይቻለሁ። እና አሁን ለምሳሌ እንደ ትወና የሚቆጠር ነገር ተናገር ብትይኝ ለእኔ እንደዚህ ብዬ ለማለት ፍላጎቱ እንዳለሽ ታስታውቂያለሽ። በደንብ ብትሰሪ የሆነ step የሆነ ደረጃ መምጣት እንደምትችይ ያስታውቃል። ግን አሁን ዛሬ ያቀረብሽው ነገር እንደዚህ ብዬ አስተያየት ሰጥቼ የትወና ውድድር ላይ አሁን ከዚህ በፊት ካየናቸው ልጆች አንጻር ስመለከተው ለእኔ የሚከብደኝ ነገር አለው፣ ብዙ የሚከብደኝ ነገር አለው።
ለእኔ ቀሎኛል። ቆንጆ ነው የሰራሽው። ያ ማለት በጣም ጥሩ አሪፍ ነው የሰራሽው ማለት አይደለም። በዚህ ዙር ካየነው ነገር መካከል በጣም ጥሩ ብዬ ያሰብኩት ስሜትሽ ጥሩ ነው። ከወንድምሽ ጋር ያደረግሽው ውይይት በጣም አሪፍ ነው፣ ደስ ይላል እና በቂ ነው። ለዚህ ዙር በጣም በቂ ነው ብዬ አስባለሁ። ግን ምን አሰባችሁ መጨረሻዋን?
በልዩነት ነው ምንጨርስ ይመስለኛል። በልዩነት ምንጨርስ ይመስለኛል። ለእኔ በደንብ ተዘጋጅታ በሌላ እንትን ነው መምጣት አለባት የሚል አቋም ነው ያለኝ።
አቅሙ አላት፣ ግን ያንን አቅም በሚገባ ለእኛ እንዲደርስ አላደረግሽውም።
2-1 የሆነ እንያዘውሽ። ግን ትንሽ ከዚህ ጎተት ማድረግ ሳይኖርብኝ አይቀርም ሌላ ጊዜ።
ይኸውልሽ በስንት መከራ ነው ያለፍሽው እና የሚቀጥለው ላይ አደራሽን።
እሺ ጌጡ እንደምን አለ?
ደህና።
ጌጡ ቢራራ ይባላል። ከሰሜን ጎንደር ዳባት ነው የመጣው። ስለ እድሉ የሚያወራ ገጸ ባህሪ ታሪክ ነው የሚያወራው። እሱ ደግሞ ለዚህ ለመድረክ እንዲመች ብሎ ጨምሮበታል። ድርሰቱ የጓደኛዬ ነው ብለሃል። በ2 ደቂቃ ውስጥ ይሄን የትወና ክህሎትን አሳየን።
አሁን ይህን ገመድ የሰጣችሁኝ ራሴ እንዳጠፋበት ነው። አይድል አይድል። እኔ ዲግሪ ሲይዝ ዲግሪ ዋጋ ያጣል። ገንዘብ ያለው ሁሉ ዶክተሬት ያመጣል። እኔ ኳስ ስገዛ ሜዳ ይታረሳል። እኔ ቤት ሲኖረኝ ሰፈር ይፈርሳል። አይድል አይድል አይድል። ማንም የአገር ገንዘብ እንደ አራስ ገንፎ ሲነፋ እንዳልኖረ እኔ ካድሬ ስሆን መንግስት ተቀየረ። አይድል አይድል። እኔ መድረክ ሲይዝ ይፈታል ጉባኤ። እኔ እንኳን እኔ መጾም ሲያምረኝ ይሆናል ትንሳኤ። አይድል እድል እኮ ነው። ሰው ይከዳኛል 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 ይከዳኛል። ለታማኝነቱ ይሻል እንደሆን ብዬ አንዲት ውሻ አምጥቼ ቤቴ ባሳድጋት ሀገሬ መሬት ላይ እንዳሸን የፈላው ቻይናው ሰርቆ በላት። ቻይናውን እንዳልከስ ያው እናት ሀገሬ ብዙ ዱቤ ያለባት። አሁን ምን አለ አሁን ለክስ እንዲመች ወይ ኬንያው ወይ ኡጋንዳው ቢበላት። አንዷ መልካም መልካም ፌስቡክ ተዋወቅኳት። ካርድ ላክ ስትለኝ ካርድ ስልክላት ፍቅር ብላ ስትጽፍ እኔ ሆዴ ብያት። አንዴ እናቷ ታመው ጸበል ይዛት ሂዳ ብዙ ብር ልኬላት ገንዘቤን አጫርሳ እንገናኝ እንገናኝ ብዬ ስልኬን ብልክላት አንዱ ደወልና ከት ብሎ ስቆ ተሸወድክ፣ ወንድ ነኝ አንተ ፋራ አለኝ። እግዚአብሔር ያሳያችሁ፣ አሁን ፋራ ነኝ አይደለሁም፣ እድሌ ነው። እኔ እኮ ከ single ድራፍት ወደ single ሙዚቃ ወይ ሀመር ካሉን በቃ ቪትዝ ያላት ቆንጅዬ ሞልቃቃ እንድትኖረኝ ከሚሊየን ችግር ወደ ሚሊየን ብር እንዲያሸጋግረኝ በቃ ሁሉም ብሔረሰብ እኩል እንዲወደኝ አንድ ነገር ንገረኝ ብዬ ጓደኛዬን ሳማክረው እጅህን ወደ እግዚአብሔር ዘርጋ አለች። እግዚአብሔር ያሳያችሁ። አሁን ይሄ እጅ አይደለም ከእግዚአብሔር ይደርሳል። ከዚህ ከወርቁ አይተነው በር እድሌ ነው እኮ እድሌ ላቃና ንስሐ እንዳልገባ ያው ንስሐ አባቴ ፖለቲካ ጠጥቶ ፓርላማ ውስጥ ገባ። አይድል አይድል ደግሞ እኮ ሰው ጸበል ሂድ ጸበል ሂድ ጸበል ሂድ ጸበል ሂድ ይለኛል። እኔ መች አጣሁት? ቆይ አሁን እንዴት ይመክሩኛል? እኔ ጸበል ሲሄድ የእኔው ብልጥ ሰይጣን መንገድ ላይ ይቀራል። አይድል አይድል እኮ
አይድል አይድል አይድል። በእውነት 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 እድልህ አንደኛ ፊትህ ጥሩ ነው፣ ይጫወታል። በተለይ የኮሜዲ ዘውግ ለመጫወት በጣም ፊትህ፣ አይንህ ምናምን ጥሩ ነው፣ ይሰራል። ከ audience ጋር ከተመልካች ጋር ያለህም መገናኘት attention ኣቸውን ለመሳብ የምታደርገው ነገር ምናምን ጥሩ ነው። ሁለት አስተያየቶች አሉኝ። የመጀመሪያው ምናምን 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 ይሆንና እንደዚህ ይሆናል። የመጨረሻውን ውርድ ታደርጋታለህ። ስለዚህ የመጀመሪያው መነሻውን እናውቀውና ሁለተኛው ላይ በደንብ አይሰማንም። እንደ መጀመሪያው መስመር ሁለተኛውንም እርግጥ አድርገህ ማድረግ አለብህ። ሁለተኛው አስተያየቴ ምንድን ነው? የ stand-up comedy አይነት ስሜት ነው የተሰማኝ የሰራኸው ነገር እንጂ አንድን ገጸ ባህሪ ወክለህ አንድን ገጸ ባህሪ ሆነህ ገጸ ባህሪው የሆነ ጉዳይ ውስጥ ገብቶ ምን ሆኖ ነው አሁን ይሄ ሰውዬ የት ሆኖ ነው ምን ነክቶት ነው ይህንን አሁን እያወራ ያለው ለማን ነው የሚያወራው የሚባሉ ትወና ከሆነ እነዚህን ነገሮች በሙሉ ማሟላት አለበት አይደል? የሚቀጥለው ላይ አንድ ገጸ ባህሪ ይዘህ መጥተህ ገጸ ባህሪው የሆነ ነገር ውስጥ ገብቶ የምታስተዋውቀን ቦታ ላይ ሆኖ የሆነ ነገር ሲሆን ማየት አለብን። አለበለዚያ ይሄኛው ወደዛኛው ውድድር ሊሄድ ነው፣ ወደ ኮሜዲያን ውድድር። እዚሁ እንድትቀር ከፈለክ እነዚህን ነገሮች ልብ በል።
ድምፅህ ጥሩ ነው። ያው የሚወርደው ነገር እንዳለ ሆኖ ሌላው ነገር ይሄ እንደዚህ በጣም ስትወራጭ እጅህ በጣም እንትን ሲል ከዋናው ጉዳይ ጋር ላይ አይሄድም። ከዋናው የሰውነት እንቅስቃሴያችን ከንግግራችን፣ ከዲያሎጋችን፣ ከሌላው እንቅስቃሴያችን ጋር መግጠም አለበት። ሁለቱን ነገሮች አስተካከል። ሌላው ነገር ግን ጥሩ ነው።
በሁለቱ መሀል የቆመ ነው። በትወናና በኮሜዲ stand-up comedy መሀል የቆመ ነገር ነው። ግን ምንድነው ትወና ሲሆን ታሪክ ይኖረዋል። ሁልጊዜ አንድ ቦታ ጀምሮ መሀል ኖሮት መዝጊያ የሚኖረው ታሪክ መድረኩ ላይ ይጫወታል። ለምሳሌ የተጠቀምካት መድረክ እቺ የምታክል ነች። ሌላው በጠቅላላ ባዶ ነው። እንደገና የምትጠቀማቸው ቃላቶች ላይ ጥንቃቄ ማድረግ ያስፈልጋል። እንደ ትወና ጥሩ አቅም አለ። ያን አቅም ግን ለትወና ተጠቀምበት። አልፈሃል።
ጥሩ ነው።
በሚቀጥለው ግን አስተያየቶቹን ጨምረህ
በዚችኛዋ ቅዳሜ በወጊሾ ሰዓት የያዝነው ዝግጅት ይኸው ነው። ሳምንት ደግሞ በአዳዲስ ተወዳዳሪዎች ልዩ ልዩ ስሜቶችን ለመቀባበል እንዲሁ ደግሞ በዳኞች አስተያየት ሀሳብና እውቀትን ለመያዝ በውሳኔያቸውም ከራስ ጋር ለመነጋገር እንድንገናኝ ይሁን። ደስ የምትሰኙበት ሳምንት ይሁንላችሁ። ባላገሩ ነቃ ነቃ።